ዛሬ የመጣሁት ይችን ነጃት ተብዬዋ ማለት ነው። እውነቴን ነው የምላችሁ፣ የዚችን የልጅ የቲክቶክ account ብችሉ ብችሉ እንደ ጥርቅም አስደርጉባት። የምሬን ነው። በጣም በጣም ወጥ እየረገጠች ነው። በጣም ከልክ አልፋለች። በጣም ማለት ነው። የምሬን ነው የምላችሁ። እኔ በጣም ነው ያናደደችኝ ማለት ነው። እንዴ ይቺ ልጅ ምነው ሀግ የሚላት ቤተሰብ አጣች? ስርዓት የላትም እንዴ? ሲያሻት በእምነት ትገባለች፣ ሲያሻት በዘር ትገባለች። ምን አይነቷ ልጅ ነች? የምር በጣም ነው ያናደደች፣ በጣም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተመልካቾች የቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ወይ ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ያላ ሰላም እዝነት አይለያችሁ፣ ሰላማችሁ ይብዛልኝ እያልኩኝ የምር ነው ይችልኝ ማለት ነው። በጣም ነው ያናደደችኝ ይቺ ነጃት ተብዬዋ ማለት ነው። እንግዲህ ከዚህ በፊት ነቢያችንን ተሳርባ ለ2 አመት ከ6 ወር ነው እንደዛ ይመስለኛል እስር ቤት ቆይታ ወደ ኢትዮጵያ ከሄደች በኋላ ደግሞ እንደለመደችው በዚህ በባህር መታ አሁን ደግሞ ቲክቶክ ላይ ተጎልታ ትውላለች፣ ታድራለች። በቃ የምትናገረው ነገር ለጆሮ የሚሰቀጥጥ ለአይምሮ የሚከብድ፣ የምሬ ነው የምላችሁ። ሴት ሆና በዚህ ልክ ሴትን መሳደብ፣ እናትን መሳደብ እኔ የምር በጣም ነው ያናደደች፣ በጣም ማለት ነው። የአማራ ሕዝብ በሙሉ ነው ያለችው። በቃ የአማራ ሕዝብ በሙሉ እኔ እሷ የተጠቀመችውን ቃላት እኔ ይቀፈኛል። የእውነቴን ነው የምላችሁ፣ በጣም ያስጠላል። በእንጨት ትላለች፣ በምን ትላለች። የአማራን እናቶች እንደዚህ ላድርግላችሁ፣ እንደዚህ ላድርጋት፣ እንደዚህ በቃ ማትለው የላትም። የምር ነው የምላችሁ፣ በጣም ነው ያናደደች፣ በጣም ማለት ነው። እኔ እንጃ እንደው በአካል ለራሱ ባገኛት እኔ እንጃ ምን ማድረግ እንደምችል አላቅም። ያለ መጋነን ማለት ነው። የምሬ ነው የምላችሁ። ደሜ ፍልት ነው ያለው። ደሜን ትክትክ ነው ያለው። የተናገረችው ቃላት፣ እያለች ያለችው ነገር እውነት በጣም የሚያናድድ ነው። በጣም ማለት ነው። ይቺ ልጅ ስትፈልግ በሃይማኖት ትገባለች፣ ስትፈልግ በብሔር ትገባለች። በቃ ማትለው ማትቀባጥረው ነገር የላትም። የምር እኔ የምር ነው የምላችሁ። 2 አመት ከምናምን ቆይታ ወደ ኢትዮጵያ ገብታ እንዶ ትማራለች ከዛ ካሳለፈችው ነገር ብዬ ነበረ የጠበኳት ማለት ነው። ይቺ እንኳን ልትማር ብሶባት ነው ቁጭ ያለችው ማለት ነው። የምር ያን ጊዜ ለራሱ በ comment ምናምን ሲሰርቧት፣ አንዳንዶች እንደዚህ ሲሰርቧት ስድብ ያብስባታል። ይቺ የምትመለስ አይደለችም በስድብ አትሳደብ ውስቲ ምናልባትም ወደ ራሷ ልትመለስ ትችላለች። ሰውን ደግሞ በስድብ አይደለም መመለስ የሚቻለው በፍቅር ነው። ተዋት እስቲ እል ነበረ። ይቺ ሰደቧትም አልሰደቧትም ያው ነች። ቢወቅጡትም ቦጭ እንደተባለው ይህ ምንድን ነው? እኔ ብቻ አላቅም ምን ልበላችሁ፣ የምሬን ነው። እኔ በጣም ነው ያቃጠለች፣ በጣም ነው ያናደደች ማለት ነው። እያለች ያለችው ቃላት የምር በጣም የሚቀፍ ነገር ነው። በቃ ስትናገር የነበረው ማለት ነው። የአማራ ሕዝብን እያንቋሸሸች፣ የአማራ እናቶችን እየተሳደበች፣ ስትፈልግ በእንጨት ስትፈልግ በምን እንትን ልበላችሁ ምናምን። ኧረ አውዙ ቢላህ ሚን ሸይጣን ረጂም ነው የእውነት። በእናታችሁ የምሬ ነው የምላችሁ፣ የዚችን የልጅ የቲክቶክ account ከስር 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 ማለት ነው አሁን ላይ አረብ ቤት ተቀጥራ የምትሰራ አይመስለኝም። እዚሁ ቲክቶክ ላይ ተጥዳ ቁጭ ብላ gift እየሰበሰበች ነው የምትውለው የምታድሩ ማለት ነው። Game እየተጫወተች ማለት ነው። ይሄን የሚጫወቱትን ነገር እዩ ማለት ነው። ስለዚህ ቲክቶኳን ከስር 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 አካውንቷን ማዘጋት፣ ናናዋ እስከሚዞር ማለት ነው። ማዘጋት ከስር ከስር። ከዛም ስርዓቷን ትይዛለች። ይቺ ባለጌ ማለት ነው። ስድ ባለጌ፣ የምሬን ነው እምልሽ። አንቺ ጨዋ ቤተሰብ ቢያሳድግሽ ኑሮ እንደዚህ ባልሆንሽ ነበር። የምር አንቺ ስድ ነሽ፣ ባለጌ ማለት ነው። እንዳንቺ አይነቱ ደግሞ ዋጋውን ሲያገኝ ነው ጥሩ። እውነት ይቺ ልጅ አርፋ ካልተቀመጠች ማለት ነው ልክ እንደ ባለፈው ማለት ነው ተይዛ እስር ቤት እንድትወረወር ማድረግ ነው። አበቃ። የምር ነው የምላችሁ። እንዴ ከአቅም በላይ ከሆነች ምንም ማድረግ አይቻልም። ህዝብን እያንቋሸሸች፣ ህዝብን እየተሳደበች፣ ሃይማኖትን እያንቋሸሸ በዚህ መቀጠል የለባትም። የምር እንዴ እኔ በጣም በጣም ነው የተሰማኝ። ቤተሰብ የእውነቴን ነው የምላችሁ፣ ሰው በሰውነቱ ሊከበር ይገባል። ማንም ይሁን ማንም፣ አማራም ሆነ ኦሮሞም በሉት፣ ትግሬም በሉት፣ ጉራጌም በሉት፣ የትኛውም ብሔር ብሔረሰብ ሰው በመሆኑ ብቻ ሊከበርና ሊወደድ ይገባል ማለት ነው። እንዴ በዚቺ እንዲሁ የእውነቴን ነው እንዲሁ በተቀመጥሽበት ማለት ነው ቁጭ አድርጎሽ ይቅር፣ አትንቀሳቀሽ፣ እዛው ባለሽበት እንዲሁ ጎልቶ ያስቀርሽ ማለት ነው። የምር ነው ቤተሰብ። እንደዚህ በማለቴ ግን ይቅርታ ማለት እኔ ለሰው ክፉ አይደለም፣ ግን ልጅቱ ማለት ነው የምር በጣም ነው የምታናድደው፣ በጣም ማለት ነው። እንግዲህ የሰማችኋትም ትኖራላችሁ፣ ያልሰማችኋትም ካላችሁ ደግሞ የምር ስትናገር የነበረው ቃላት በጣም በጣም የሚያስጠላ፣ በጣም የሚሰቀጥጥ፣ በጣም የሚከብድ ነገር ነበረ ማለት ነው። እና እኔ በጣም ነው ጨጓራዬን የላጠችው ማለት ነው፣ ከምላችሁ በላይ ማለት ነው። የምር ነው የምላችሁ የዚችን የልጅ የቲክቶክ account ከስር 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 ማለት ነው ማዘጋት። እስቲ ምን ይውጣታል? እንደዛ ከተደረገባት ምንም የምታመጣው ነገር የለም፣ ምንም ማለት ነው። ይቺ ቲክቶክ ላይ 24 ሰዓት 24 ሰዓት ተጥዳ እየዋለች እያደረች፣ ሌላማ እንግዲህ አረብ ቤት ተቀጥራ እኮ ሽንት ቤት አጥባ ቤት አጽድታ እኮ ገንዘብ አትቀበልም እኮ። እንደ እንትን እዛ ጋር ቁጭ ብላ ስትለምን ነው የምትውለው። 24 ሰዓት ተቀምጣ ትውላለች፣ ታድራለች። ስለዚህ ለዚች መድኃኒቱ ደግሞ ለእንደዚች አይነቷ ደግሞ መድኃኒቱ ምንድን ነው? ከስር ከስር አካውንቷን እያዘጉ በቃ ትየው ትቅመሰው። እና ውድ ቤተሰቦቼ የምሬን ነው የምላችሁ፣ በጣም ነው ያናደደችኝ። እንደዚች አይነት ጋጠ ወጥ ማለት ነው፣ ስድ ማለት ነው። ህዝባችን አይሰደብም በእንደዚች አይነት ጋጠ ወጥ ማለት ነው። ህዝባችን ማለት ነው ስንቱን ነገር ተሸክሞ ስንቱን ነገር ችሎ በመከራና በስቃይ ያለ ህዝብ ነው። እንኳን አንቺ እንደዚህ ብለሽ ሰርበሹ ቀርቶ ማለት ነው ስንት መከራ ውስጥ ያለ ነው። አንቺ እርኩስ ማለት ነው። ስርዓትሽን ይዘሽ ተቀመጭ። ካሁን በኋላ በህዝባችን ላይ አፍሽን እንዳከፍች ማለት ነው። አንቺ ክፍታፍ ማለት ነው።
እዛ አፍሽን የምትከፍችበት ክፈቺ። እንዲህ ባለጌ አስተዳደግ የበደለሽ ስድ። እና ውድ ቤተሰቦቼ ይቅርታ ግን እውነት በጣም ስላናደደችኝ ነው እናላችኋለሁኝ። Like share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።